32ኛው የትምህርት ጉባኤ ላይ ትኩረቱን ያደረጉ ጉዳዮቻችን አሁንም ይቀጥላሉ። በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ወንድሙ ኡመር ናቸው። ከእሳቸው ጋር ጥቂት ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ የመጀመሪያ ጥያቄን ላድርግና የከተማዋ ትምህርት ቢሮ የ2017 የስራ አፈጻጸም ምን ነበር የሚለውም እስቲ በወፍ በረር ቢሉን።
እሺ፣ በጣም አመሰግናለሁ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ32ኛው የትምህርት ጉባኤው በ31ኛው የትምህርት ጉባኤ የተቀመጡ አቅጣጫዎችን በዝርዝር በዛሬው ዕለት ገምግሟል። እንግዲህ በግምገማ ሂደታችን ላይ በጉባኤ የተወሰኑ ውሳኔዎችን አፈጻጸም ምን ነበሩ የሚለውን በጥንካሬም የነበሩ ጥረቶችንም ጭምር ከትምህርት አመራሩ እና ሌሎች ባለድርሻ አካላትን በተገኙበት ምክክር አድርጓል። እንግዲህ በሂደቱ ላይ በርካታ ጥንካሬዎች እንደተመዘገቡ አይተናል። በተለይ ከተማ አስተዳደሩ ለትምህርት ስራ በሰጠው ልዩ ትኩረት መሰረት የትምህርት ተደራሽነትና ጥራትን ለማረጋገጥ የሚያስችሉ በርካታ ስራዎችን መሰራታቸው ጉባኤው በደንብ የመከረበትና ትልቅ አክብሮትም የሰጠው ውሳኔ ነው። እንግዲህ እንደሚታወቀው ከተማ አስተዳደሩ በርካታ ከሚሰራቸው የልማት ስራዎች ጎን ለጎን የትምህርት ስራ ላይ በልዩ ትኩረት በያዝነው በጀት ዓመት 150 የትምህርት ፕሮጀክቶችን በምርቃት ለትምህርት አገልግሎት እንዲውል ያደረገበት ይሄ ጉባኤው በትልቁ የዘከረበት ነው። ሌላው የክብርት ከንቲባችን legacy የሆነው የቀዳማዊ ልጅነት መርሃ ግብርም በተለይ ከመሰረቱ ትምህርትን እናስተካክል ብለን ህጻናት ላይ በልዩ ትኩረት የሰራ ነውና ውጤት የተገኘበትም ሁኔታ ጉባኤው አንዱ በትልቁ ትኩረት የሰጠውና appreciate ያደረገው ተግባር እንደሆነ አይተናል። በተለይ ልዩ ፍላጎት ትምህርትም ላይ አንዱ ጉባኤያችን በደንብ የመከረበትና በጥንካሬ የተወሰዱ በተለይ ትምህርት ተደራሽነትን ተሳትፎን ከማረጋገጥ አንጻርም በበጀት ዓመቱ የተከናወኑት ተግባራቶች በትልቁ የሚወሰዱ ናቸው ብሎ ጉባኤው በጥንካሬ ያስቀመጣቸው ናቸው። እንግዲህ የትምህርት ስራ በመንግስት በጀት ብቻ የሚሸፈን ካለመሆኑ አንጻር በተለይ ህብረተሰባችን ደግሞ የትምህርት ስራ ከመደገፍ አንጻር በተለይ በትምህርት ለትውልድ ንቅናቄ ከ4.2 ቢሊዮን ብር በላይ mobilize ተደርጎ የትምህርት ቤቶቹን የመሰረተ ልማትና የግብዓት ችግሮች እንዲፈታ ያደረገበትም ጥረት እና ይሄ ተጠናክሮ እንዲቀጥልም ጉባኤው በሰፊው የመከረበት ሁኔታ በትልቁ የሚወሰድ ነው። በተለይ ደግሞ የተማሪዎችና የመምህራንን ውጤት፣ በተለይ የተማሪ ውጤትን ለማሻሻል በያዝነው ዓመት በስድስተኛ በስምንተኛ ክፍልም እንግዲህ ከባለፈው ዓመት በተሻለ ሁኔታ የተማሪዎቻችን አልፈዋል። ይሄም ተማሪውን ለማብቃት የተደረጉ ጥረቶች በ worksheet ተጨማሪ መማሪያ ማስተማር ሰነድ ቀይሶ ተጨማሪ ማጠናከሪያ ትምህርት እንዲሰጥ የተደረገበትና ተማሪዎቻችን ለማብቃት የሄድንበት ርቀትም ጉባኤው በትልቁ ወስዶ በጥንካሬ ያስቀመጣቸው ናቸው። እነዚህና መሰል ጉዳዮችን በተለይ የተማሪዎች ምገባ፣ የትምህርት ቁሳቁስ አቅርቦት ተጠናክሮ የቀጠለበት ጉባኤው በጥንካሬ የወሰዳቸውና በዝርዝር የገመገምናቸው ናቸው።
መልካም። እስቲ በ2017 የትምህርት ዘርፍ ስኬት ከተለያዩ አካላት ጋር አብሮ ተባብሮ የመስራቱስ ነገር እንዴት ነው የነበረው የሚለውን ነገር ብናነሳ።
እንግዲህ የትምህርት ስራ ያው የትምህርት ቢሮ ጀምሮ ትምህርት ቢሮ የሚጨረስ ስራ አይደለም። ሰፊ የባለድርሻ አካላት ንቅናቄ ይፈልጋል። ስለዚህ ቅንጅታዊ ስራ ለትምህርት ቢሮ በጣም መሰረታዊ ጉዳይ ነው። ስለዚህ ይሄ ቅንጅታዊ ስራ ላይ በሰፊው ተሰርቷል። ጉባኤውም አንዱ በጥንካሬ ያነሳው በተለይ ከውሃ ጋር ከመሰረተ ልማት ጋር የሚሰሩ ተቋማት ጋር ያለው ቅንጅት፣ እነዚህ ጉዳዮች በጣም ተጠናክረው እንዲቀጥሉ፣ አዋኪ ድርጊቶች ላይ ደግሞ በትምህርት ቤቶች አካባቢ ላይ እሱን ለማጥራት የተሰራው ስራ በተለይ ከፖሊስ፣ ከሰላምና ጸጥታ፣ ከደንብ ማስከበር ጋር ከነዚህ ተቋማት ጋር በቅንጅት የተሰሩና የመጡ ውጤቶችን ጉባኤው በደንብ እውቅና ሰጥቶታል። ስለዚህ እነዚህን ጉዳዮች ተጠናክረው መቀጠል አለባቸው የሚል ነው የጉባኤው አቅጣጫ የሆነው።
መልካም። የ2018 የትምህርት ዘመን እንግዲህ የቅድመ ዝግጅት ስራዎች ሲሰሩ ነበረ ከምዝገባ ጀምሮ ሌሎችም ነገሮች ምን ደረጃ ላይ ነው ያለው? ማስተላለፍ የሚፈልጉት መልእክትም ካለ በዚሁ አጋጣሚ ቢያስተላልፉ።
መልካም። እንግዲህ በዛሬው በጉባኤያችን ላይ ውሳኔ ያስተላለፍንባቸውም ጉዳዮች አሉ። ይሄም ህዝባችንን በደንብ አውቆት የጋራ ርብርብ እንድናደርግ መልእክት ማስተላለፍ እንፈልጋለን። የመጀመሪያው ጉዳይ ጉባኤውም አጽንኦት ሰጥቶ 2018 በልዩ ትኩረት የሚሰራው አንዱ ሰላማዊ መማር ማስተማር በትምህርት ቤቶቻችን ማረጋገጥ የቅድሚያ ቅድሚያ ተሰጥቶት የሚሰሩ ተግባራት ናቸው። ምክንያቱም ሰላማዊ መማር ማስተማር ከሌለ የምንፈልገውን የተማሪ ውጤት ስነ ምግባር ማሻሻል ስለማንችል እሱ ላይ ሁሉም ባለድርሻ አካላት ልክ ባለፈው ዓመት የነበረው ሰላማዊ ሁኔታ አጠናክሮ ማስቀጠል በጣም ትኩረት ጉባኤው ሰጥቶታል። ስለዚህ አንዱ ውሳኔያችን ነው፣ እሱን እናስፈጽማለን።
ሁለተኛው ጉዳይ አሁንም የተማሪዎቻችን ውጤት ከዚህም በላይ ማሻሻል አለብን የሚለው ጉባኤ በደንብ ተግባብቶበታል። ስለዚህ በስድስተኛም በስምንተኛም አሁን ቀጣይ የሚወጣውም የ12ኛ ክፍል ፈተና የተማሪዎቻችን አሁን ካስመዘገብነው በላቀ ደረጃ በደንብ ተሻሽሎ መሄድ አለበት የሚለው ጉባኤው አንዱ ውሳኔ የሰጠበት ነው። እንግዲህ እዚህ ላይ ወላጆች ትልቅ ድርሻ አላቸው። ስለዚህ ወላጆች የቅርብ ክትትል ባደረጉ ቁጥር የተማሪዎች ውጤት እየተሻሻለ እንደሆነ አይተናል። ስለዚህ ከዚህ የበለጠ የወላጆች ተሳትፎ ቀረብ ብሎ ከትምህርት ቤት ጋር በጋራ መስራት ያስፈልጋል። ስለዚህ እዚህም ካደረገን የተማሪ ውጤት በከፍተኛ ሁኔታ እንደሚሻሻል አይተናል። አሁንም የተጀመረው የትምህርት ለትውልድም እንቅስቃሴ እንግዲህ የትምህርትን ስራ ባለሀብቶች፣ የቀድሞ ተማሪዎች፣ አካባቢው ማህበረሰብም ጭምር ትምህርት ቤትን በባለቤትነት እንዲመራ ነው። ያው ስያሜ የመንግስት ይባል እንጂ የህዝብ አገልግሎት የሚሰጡ ተቋማቶች ናቸውና ትምህርት ቤቶችን በባለቤትነት ይዘው አሁን በጀመሩት የትምህርት ለትውልድ ንቅናቄ የትምህርት ቤቶቻችንን ውዝፍ ስራዎች ስላሉ ከተማ አስተዳደሩ የሚያደርጋቸው ጥረቶች አሉ። ግን ውዝፍ ስራው ደግሞ ሰፋ ስለሚል አሁንም የተጀመረው የትምህርት ለትውልድ ንቅናቄ አጠናክሮ እንዲቀጥሉ በዚህ አጋጣሚም ጥሪያችንን እናስተላልፋለን። ትልቁ ዋናው ጉዳይ የመምህራኖቻችን አቅም በደንብ መገንባት አለበት የሚለው የጉባኤ ትልቁ ውሳኔ ነው። መምህራኑን ባበቃን በደገፍን ቁጥር ዞሮ ዞሮ የተማሪዎቻችን ውጤትም ይሻሻላል። ስለዚህ በልዩ ሁኔታ 2018 የትምህርት አመራሩና የመምህራኑን አቅም የማሳደግ ጉዳይ በልዩ ትኩረት ይዘን የምንሰራ እንደሆነ ጉባኤው ወስኗል። እንግዲህ በዚህ አጋጣሚ ህብረተሰቡ በደንብ እንዲረዳ የምንፈልገው በተለይ 2018 ላይ በተለይ ተማሪዎቻችን ጋር ያለው የማህበራዊ ሚዲያ አጠቃቀም ጋር አንዱ በልዩ ሁኔታ ስራ ይሰራል። ስራ የምንሰራበት area እሱ ነው። ጉባኤውም ውሳኔ ያስቀመጠበት አንዱ ጉዳይ እሱ ነው። ስለዚህ ልጆቻችንን የመማር ፍላጎት የሚቀንሱ ጉዳዮች፣ ጊዜያቸውን የሚሻሙባቸው ጉዳዮች በተለይ ማህበራዊ ሚዲያው ጋር ችግሮች እንዳሉ በደንብ አስተውለናል። ስለዚህ ቀጣይ ከወላጆች ጋር ሚዲያው ካለው ዘርፍ ጋር በቅንጅት ሰርተን እንዴት አድርገን የዚህ የሚዲያ አጠቃቀም ጋር ያሉትን ጉዳዮች መፍታት አለብን የሚለው አንዱ በጣም መሰረታዊ ችግር ስለሆነ እሱን ለመፍታት እንሞክራለን። እንግዲህ code of ethics ኦች አሉ። ትምህርት ቤት ላይ እነዚህ ተንቀሳቃሽ ስልኮች ይዞ መምጣት አይቻልም። ግን ትምህርት ቤት ላይ መከልከሉ ብቻ በቂ አይደለም። ወደ ቤትም ሲመለሱ ልጆቻችን ጥናት ላይ ነው ወይስ እዚህ ማህበራዊ ሚዲያው ላይ ነው ጊዜያቸውን እያሳለፉት የሚለው በጣም critical ስለሆነ እሱ ላይ በተለይ ከወላጅ ጋር በደንብ ተቀራርበን የምንሰራበት ዓመት ይሆናል ብለን እናስባለን። በጥቅሉ በዛሬው ጉባኤያችን ላይ ወደ 13 የሚደርሱ የአቋም መግለጫዎች በማውጣት የጉባኤያችን የመጀመሪያውን ቀን ፕሮግራም አጠናቀናል ማለት ነው።
የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ወንድሙ ኡመር ስቱዲዮ ተገኝቶ ላደረሱን ሰፋ ያለ ማብራሪያ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።